ከአፋር ሰመራ የሚገኘው ሪፖርተራችን ኮሰን ብርሃኑ እዛ አካባቢ ያለውን እንቅስቃሴ ሊነግረን በቀጥታ መስመራችን ላይ ገብቷል። ኮሰን፣ እንግዲህ እንደሚታወቀው በአፋርም የተለያዩ እንቅስቃሴዎች የተካሄዱ ናቸው። ሶስተኛውን የአሸባሪውን የህወሓት ቡድን የጦርነት መክፈት በተመለከተ ወጣቶች የተለያዩ ሀሳቦችን እየሰነዘሩና ደጀን ሆነውም ይህንን ጦርነት ለመቀልበስ እንደዚሁም ደግሞ የኢትዮጵያን አሸናፊነት ለማብሰር እየተንቀሳቀሱ እንደሆነ ይታወቃልና ከዚህ አንጻር የህብረተሰቡ የወጣቶች አስተያየትን እንዴት አገኘኸው? አጠቃላይ እዛ አካባቢ ያለው መንፈስስ ምን ይመስላል የሚለውን አብረን ልታነሳ ትችላለህ።
እንግዲህ እንደሚታወቀው የአሸባሪው የህወሓት ቡድን በአፋር ክልል የአሁኑን ሳይጨምር ማለት ነው ከዚህ በፊት 3 ጊዜ ያህል በአፋር ክልል ህዝብ ላይ ወረራዎችንና ጦርነቶችን ከፍቷል። እንግዲህ አሁን ያለውን ጦርነት ከማንሳቴ በፊት በፊት የነበሩ የሽብር ቡድኑ ወረራዎችና ጦርነት ያወጀባቸው ጊዜያት በአፋር ህዝብ ላይ ምን ያህል ሰብአዊና ቁሳዊ ጉዳት አደረሱ የሚለውን በጥቂቱ ለማየት እሞክራለሁ። እንግዲህ የህወሓት ሽብር ቡድን ከወራት በፊት በአፋር ክልል ህዝብ ላይ ያደረገው ወረራ በተለይም በአራት ዞኖች በክልሉ ማለት ነው በአራት ዞኖች በ21 ወረዳዎችና በ253 ቀበሌዎች ላይ ወረራዎችን አካሂዷል። በዚህም እንግዲህ ታሪክ ይቅር የማይለውና ብዙ ሰቆቃና ግፎችን በአፋር ህዝብ ላይ ፈጽሟል ማለት ይቻላል። እንግዲህ ከዚህ ከፈጸማቸው ማሳያ ማድረግ የሚቻለው እንግዲህ የጋሊኮማና የጭፍራን ጭፍጨፋዎች ነው። እንግዲህ ለምሳሌ ያህል በጋሊኮማ የነበረው ጭፍጨፋ እንግዲህ ከ109 በላይ ህጻናት፣ ከ80 በላይ አዛውንቶች ወይም አቅመ ደካሞች እንዲሁም ከዚህ ባለፈ ከ49 በላይ ሴቶችን ጨፍጭፏል፣ በጅምላም ቀብሯል ማለት ይቻላል። ይህ የቅርብ ጊዜ ማስታወሻ ነው። ከዚህ ባለፈም እንግዲህ የህወሓት ሽብር ቡድን በአፋር ክልል በወረራ በቆየባቸው ወቅቶች በዞኑ በአራት ዞኖች ማለት ነው በመሰረተ ልማቶች፣ በትምህርት፣ በጤና እንዲሁም ህዝባዊ አገልግሎት ሰጪ ተቋማትን እንዲሁም ግለሰቦችን ሳይቀር ዘርፏል፣ አውድሟል። ይህም እንግዲህ በአጠቃላይ በብር ሲተመን ማለት ነው 100 ቢሊዮን ብር በላይ የሚገመት የሀገርና የአፋር ህዝብ እንዲሁም የኢትዮጵያውያን ንብረት በሽብር ቡድኑ ተዘርፏል፣ ወድሟል ማለት ነው። እንግዲህ ከዚህ ጋር በተያያዘ ይህንን ለመቀልበስም የአፋር ህዝብ ከመከላከያው እንዲሁም ከሚሊሻው ከአፋር ልዩ ኃይል ጋር በመተባበር በተቀናጀ መልኩ የሽብር ቡድኑን ጥቃት በመከላከል ከአካባቢ ወይም ከአፋር ክልል እንዲወጣ አድርገውታል። እንግዲህ አሁን ያለበትን ሁኔታ ካየን አዲሱ ወይም አራተኛው ዙር የህወሓት ሽብር ቡድን ወረራ በአፋርና በአማራ ክልል ከነሐሴ 18 ጀምሮ በይፋ የሰላም በሮችን በመዝጋት ወደዚህ ጦርነት ድጋሚ መኖር በሚችልበት አጋጣሚ ፈጥሯል ማለት ነው። በዚህም እንግዲህ እንደሚታወቀው በዞን 4 ወያ ወረዳ በአንድ እናት ላይ እንዲሁም ከነ አራት ልጆቿ እንዲሁም ከሶስት ልጆቿ ጋር በአጠቃላይ አራት ልጆችን ገድሏል ማለት ነው ከባድ መሳሪያ በመተኮስ። አዲሱ የህወሓት ጦርነት የመጀመር ስልት እንግዲህ በተለይም በአፋር ክልል እንዲሁም በአማራ ክልል በተለያዩ አካባቢዎች እያደረገው እንደሚገኝም የመንግስት ኮሚኒኬሽን ጉዳዮች ከቀናት በፊት ማስታወቁ ይታወቃል። በዚህ ረገድም እንግዲህ የህወሓት ሽብር ቡድን አሁንም በቀጣይ ሊያደርጋቸው ያሰባቸው የወረራ እሳቤዎችና የጦርነት ማወጅ በአፋር ህዝብ ላይ እንዴት ማህበረሰቡ ወይም የአፋር ህዝብ እንዴት ይመለከተዋል ስንል በአፋር ክልል ርዕሰ መዲና በሰመራና በአቅራቢያ በምትገኝ በሎጊያ ተገኝተን የህዝብ አስተያየትን ለመጠየቅ ሞክረናል። እንግዲህ ከዚህ ጋር በተያያዘ እንግዲህ ነዋሪዎቹ የተለያዩ ሀሳቦችን አንጸባርቀዋል። ዝግጁነታቸውን በሚያክል መልኩ እንግዲህ አስተያየቶቹን ተከታትለን እንመለስ።
የትናንትና ታሪክ አለ፣ የዛሬም ታሪክ ስላለ የአፋር ወጣቶች ምንጊዜም ዝግጁ ናቸው። ለእነሱ ሊመጡ በሚችሉ ሊያደርጉት የሚችለው ነገሮች እያንዳንዱ በ information በዳጉ እየተከታተል አንድነታችን አጠናክረን እንኳን እነሱም እነሱንም የሚያግዙ በሀሳብም በፈንድም የሚያግዙት ምዕራቢያንም ቢመጣ ለዚች ሀገር ሊመጣ ለሚችለው ማንኛውም ነገር እኛ ተዘጋጅተናል።
ህወሓት የህልውናችን ጠላት እንደመሆኑ መጠን ህዝቡም ከምንም በላይ ተዘጋጅቶ በመፋለምና የራሱን ክብርና ሉዓላዊነት ለማስከበር ከምንም ከወትሮም በላይ ተዘጋጅቶ እየመከተ ይገኛል። ወራሪ ሆኖ ራሱ ተወረናል ብሎ የሚያወራ፣ እየለመነ የሚያሸብር የተደራጀ የባንዳ group ወይም ወንበዴ group ቢኖር ህወሓት ነው።
ወያኔ
ወያኔ አፋርን በተደጋጋሚ ወሮ አሁንም ይህንኑ እኩይ ኢሰብአዊ ተግባሩን ቀጥሎበታል። ይህን ተከትሎ የአፋር ህዝብ አሁንም በተባበረ ክንዱ ወጣቱና ህዝባዊ ኃይሉ ከጀግናው መከላከያ ሰራዊት ጎን ሆኖ ደጀንነቱን እያረጋገጠ ነው።
በአጠቃላይ እንግዲህ ነዋሪዎቹ ያነሱትን ሀሳብ ጠቅለል ለማድረግ ያህል በኢትዮጵያዊነቱና በኢትዮጵያ የማይደራደረው የአፋር ክልል ህዝብ በቀጣይም በሽብር ቡድኑ የሚቃጡ እንዲሁም በውጭ ኃይሎች ከዚህ ሽብር ቡድን ጋር በመጠቃቀም ሂደት የሚሰነዘሩ ኢትዮጵያ ሉዓላዊነት ላይ የሚቃጡ ችግሮችን ለመፍታት እንደምንጊዜውም የኢትዮጵያ ቁርጥ ልጅ በመሆን ቀጣዩን የኢትዮጵያ መጻኢ ዕድል ለመወሰን እስከ ህይወት መስዋዕትነት ለመክፈል ዝግጁ መሆኑን በእነዚሁ ወጣቶች ተገልጿል ማለት ይቻላል።
አመሰግናለሁ ኮሰን።